ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ከአዲስ ስፖርት የዩቲዩብ ቻናላችን የዛሬውን የዕለተ ቅዳሜ የማለዳ የስፖርት የመረጃ ሰዓታችንን ወደ እናንተ ልናደርስ ዳግም ተገናኘን። ስለምታደምጡን፣ ቆይታችሁን ከኛ ጋር ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። ውድ ቤተሰቦቻችን፣ በዛሬ ፕሮግራማችን ከምናነሳቸው ነጥቦች መካከል ዛሬ የተወዳጁ የእንግሊዝ ፕሪምየር ሊግ የ17ኛ ሳምንት ጨዋታዎች ቀጥለው የሚደረግ ይሆናል። ከነዚህ ጨዋታዎች ጋር አያይዘን የምናነሳቸው ነጥቦች ይኖራሉ። ከተወዳጁ የእንግሊዝ ፕሪምየር ሊግ በተጨማሪ ግን ሌሎች የአውሮፓ ታላላቅ ሊጎች ላይም የሚደረጉ ጨዋታዎች አሉ። እነሱን የምናነሳ ነው የሚሆነው። ከክለቦች ጋርም የተያዙ በርከት ያሉ ስፖርታዊ ጉዳዮች እየተነሱ ነው። እነሱም በቅደም ተከተላቸው ወደ እናንተ እናደርሳለን። ስለምታደምጡን ከልብ አድርጌ አመሰግናለሁ። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። ከመሸጋገሪያ በኋላ ተመልሰን ስንመጣ በቀጥታ ወደ ትንታኔ ፕሮግራማችን የምናልፍ ይሆናል። ከሀገር ውስጥ ጉዳዮቻችን የዛሬን ፕሮግራማችንን እንጀምር። መልካም አስተዳደር የግድ መኖር ያለበት ጉዳይ ነው ብለዋል ሰባስቲያን ኮ። በኢትዮጵያ አትሌቲክስ ፌዴሬሽን የፕሬዝደንትና የስራ አስፈጻሚ ኮሚቴ ምርጫ ጋር እንዲሁም በአጠቃላይ ከስፖርቱ ጋር በተያያዘም የመልካም አስተዳደር ችግሮች ይነሳሉ። ይህንን ጉዳይ በተመለከተ የዓለም አትሌቲክስ ፕሬዝደንት የሆኑት ሰባስቲያን ኮ የሚያውቁት ጉዳይ ካለ ከልዩ ስፖርት ጥያቄ ቀርቦላቸው እንደነበር ነው ልዩ ስፖርት እንግዲህ ይህንን መረጃ ያጋራው። በጉዳዩ ዙሪያ በጥልቀት አስተያየት መስጠት አልችልም፣ ነገር ግን ሁሉንም አባል ፌዴሬሽኖችን የሚከታተል ዓለም አቀፍ የግንኙነት ክፍል አለን ሲሉ ነው የሚናገሩት። ይህ ክፍል መሬት ላይ እንግዲህ የሚሰራውን ስራ አስተዳደር አካባቢ በአጠቃላይ የሁሉም ፌዴሬሽኖችን የስፖርት እንቅስቃሴ እንከታተላለን ሲሉ ነው ሰባስቲያን ኮ የተናገሩት። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ አለፍን። የአውሮፓ ታላላቅ ሊጎች ዛሬም በሚደረጉ ጨዋታዎች ቀጥለው ይደረጋሉ። የእንግሊዝ ፕሪምየር ሊግ 17ኛ ሳምንቱ ላይ አሁን ላይ ደርሷል። ዛሬ ጨዋታዎች እንግዲህ የሚደረግ ይሆናል በእንግሊዝ ፕሪምየር ሊግ። ከነዚህ መካከል ቀን 9 ሰዓት ከ30 ላይ ነው የመጀመሪያው ጨዋታ የሚደረገው፣ በቪላ ፓርክ ይደረጋል። አስተን ቪላን ከፔፕ ጓርዲዮላ ማንቸስተር ሲቲ ጋር የሚያገናኘው ጨዋታ ተጠባቂ ነው። ማንቸስተር ሲቲ አሁንስ የውጤት ማጣቱ ይቀጥልበት ይሆን ወይስ ደግሞ ራሳቸውን ያሻሽል ይሆን? ዛሬ ከሚጠበቁ ጥያቄዎች መካከል አንደኛው ነው። ዛሬ እንግዲህ ቀን 9 ሰዓት ከ30 ሲል አስቶን ቪላ እና ማንቸስተር ሲቲ ጨዋታቸውን የሚያደርግ ይሆናል። ምሽት 12 ሰዓት ሲል ብሬንትፈርድ ከኖቲንግሃም ፎረስት፣ ኢፕስዊች ታውን ከኒውካስል ዩናይትድ፣ ዌስትሃም ዩናይትድ ደግሞ ከብራይተን ሆቭ አልቢዮን ጋር ጨዋታቸውን ያደርጋሉ። የዛሬው የመጨረሻው የእንግሊዝ ፕሪምየር ሊግ 17ኛ ሳምንት ዛሬ ከሚደረጉት መጨረሻ ላይ የሚደረገው ጨዋታ በሴልኸርስት ፓርክ የሚደረገው መርሃ ግብር ነው። ክሪስታል ፓላስን ከአርሰናል ጋር ያገናኛል። ይህ ጨዋታ እንግዲህ ሁለቱ ቡድኖች በሳምንቱ አጋማሽም በካራባው ካፕ መገናኘታቸውን እናስታውሳለን። አርሰናል በጋብሪኤል ሄሱስ ሶስት ግቦች ታግዘው ጨዋታውን 3-2 አሸንፈው መውጣቱን እናስታውሳለን። ይሄ ጨዋታም ዛሬም እንግዲህ በእንግሊዝ ፕሪምየር ሊግ የ17ኛ ሳምንት እንግዲህ መርሃ ግብር ላይ የሚደረግ ነው የሚሆነው። በሴልኸርስት ፓርክ ጨዋታው ይደረጋል። ምሽት 2 ሰዓት ከ30 ሲል የሚደረግ መርሃ ግብር ነው። በሌሎች ሊጎችም ዛሬ ጨዋታዎች ይደረጋሉ። በጀርመን ቡንደስሊጋ ስቱትጋርት ከሳንት ፓውሊ፣ ፍራንክፈርት ከማይንዝ፣ ሆፈንሃይም ከቦሩሲያ ሞንችግላድባ፣ ቨርደር ብሬመን ከኡኒየን በርሊን፣ ሆልስቲን ከኦግስበርግ፣ ባየር ሌቨርኩዘን ደግሞ ከፍራይበርግ ጋር ጨዋታውን ያደርጋል። በጣሊያን ሴሪኤ ቶሪኖ ከቦሎኛ፣ ዤኖዋ ከናፖሊ እና እንዲሁ ደግሞ ሊቼ ከላትሲዮ ጋር ጨዋታውን ያደርጋል። በስፓኒሽ ላሊጋ ዛሬ የሚደረጉት መርሃ ግብሮች ሄታፌን ከማዮርካ፣ ሴልታ ቪጎን ከሪያል ሶሴዳድ፣ ኦሳሱናን ከአትሌቲክ ቢልባኦ እና ባርሴሎናና አትሌቲኮ ማድሪድ ዛሬ ምሽት 5 ሰዓት ላይ ትልቁን ጨዋታ ያደርጋሉ። ሁለቱ አንደኛና ሁለተኛ ደረጃ ላይ ተቀምጠው ነው እንግዲህ የሚገኙት። ጨዋታውን ያሸነፈ አንደኝነቱን እንግዲህ የሚወስድ ይሆናል። ባርሴሎና በእርግጥ አንደኛ ደረጃ ላይ ነው የሚገኘው። ጨዋታውን ማሸነፍ የሚችል ከሆነ አንደኝነቱን አጠናክሮ ይቀጥላል። አትሌቲኮ ማድሪድ ማሸነፍ የሚችል ከሆነ ደግሞ በዘንድሮው የውድድር ዓመት ለመጀመሪያ ጊዜ የሊጉ አናት ላይ መቀመጥ የሚችልበትን አጋጣሚ ዛሬ ይፈጥራል ተብሎ ይታሰባል። ይህ ጨዋታ እንግዲህ ዛሬ ምሽት 5 ሰዓት ሲል የሚደረግ መርሃ ግብር ነው በስፓኒሽ ላሊጋ። ሊቨርፑልን የተመለከቱ መረጃዎችን እናንሳ። ዩሮፓ ሊግ ላይ የቶትንሃም ደጋፊ ነኝ ብለዋል አሰልጣኝ አርኔ ስሎት ናቸው ይህንን ሀሳብ የሰጡት። የመርሲሳይዱ ክለብ ሊቨርፑል ዋና አሰልጣኝ የሆኑት አርኔ ስሎት እሁድ እንግዲህ ከቶትንሃም ጋር ከሚያደርጉት ጨዋታ በፊት ትናንትና ጋዜጣዊ መግለጫ ነበራቸውና በዚህ ጋዜጣዊ መግለጫቸው ላይ የተለያዩ ሀሳቦችን አንስተዋል። ከነዚህ መካከል በካራባው ካፕ ግማሽ ፍጻሜ የቀሩ ቡድኖች ጠንካራ ናቸው፣ ቀላል የሚባል ቡድን የለም፣ ነገር ግን ድልድሉ አስደስቶናል ሲሉ ተደምጠዋል። ቶተንሃም ጥሩ ስራን እየሰሩ ነው፣ ዋንጫ ቢያሸንፉም ደስ ይለኛል፣ ነገር ግን የካራባኦ ዋንጫን አይደለም የዩሮፓ ሊግን ነው። እዛ ላይ እንግዲህ የእነሱ ደጋፊ ነኝ ሲል ነው አርኔ ስሎት የተናገረው። ምክንያቱም እኛው እዛ ውድድር ላይ የለንበትም ሲል ነው አርኔ ስሎት የተደመጠው። ፌዴሪኮ ኪየዛ ጠንካራ እየሆነ ነው፣ እናም እየተሻሻለ ነው። ጠንካራ ወደ ሆነው ሊግም የመጣው ለመላመድ ረጅም ጊዜ ወስዶበታል ሲሉ ነው የተደመጡት። አሰልጣኙ በንግግራቸው ወቅትም ከኮነር ብራድሌና ኢብራሂማ ኮናቴ ውጪ ሁሉም ተጫዋቾቻቸው ለእሁዱ የቶትናም ጨዋታም ዝግጁ መሆናቸውን ጭምር ነው እንዲሁ ያረጋገጡት። ለቶትናም ክብር መስጠት አለብን፣ እመለከታቸው ነበር። ቶትናም የሚለውን ስም ስሰማ ጋሬዝ ቤል፣ ፖል ጋስኮይ እና ሉካ ሞድሪችን አስታውሳለሁ። በተለይ በዩሮፓ ሊግ ሲጫወቱ ማየት ያስደስተኛል። በአንዳንድ ጨዋታዎች እንግዲህ እድለኞች አልነበሩም። ከማንቸስተር ዩናይትድ ጋር በተደረገው ጨዋታ ጥሩ የሆነ ድል በማግኘታቸው ጨዋታውን ሙሉ በሙሉ እንግዲህ አስበውበት ወይም ደግሞ በቀጣዩ ጨዋታ ከኛ ጋር ሲጫወቱ በሙሉ የመተማመን መንፈስ እንደሚመጡ አምናለሁ። በዚህ season ዋንጫ እንደሚያሸንፉ ተስፋ አደርጋለሁ። ነገር ግን ይህንን የሚያሸንፉት የዩሮፓ ሊጉን ነው ሲሉ ነው የተደመጡት። አርኔ ስሎት ስለ ዳርዊን ኑኔስም እንዲሁ ይናገራሉ። ከአንድ ሳምንት በፊት ሰዎች ዳርዊን ኑኔስ ምንም አይችልም ሲሉት ነበር። ከአንድ ሳምንት በኋላ ግን አንድ ጎልና assist አድርጓል። አሁን ላይ ሁሉም ትኩረቱን አድርጎበታል ሲልም ነው እንዲሁ የተደመጠው። የደረጃ ሰንጠረዡ ከ4 ወራት በኋላ ተመልሼ ባየው አንድ ነው። እናም ሊቨርፑል 19 ጨዋታዎችን ተጫውቶ የደረጃ ሰንጠረዡም ያው ነው። አንዳንድ መጥፎ እድሎች ነበሩ። አርሰናል አንዳንድ ቀይ ካርዶች ነበሩበት። እናም እንዳለመታደል ሆኖ እኛም ቀይ ካርድ ገባብን፣ ነጥብ ተጋርተንም ለመውጣት የተገደድንበት ጨዋታ አለ ሲሉ እንዲሁ ይናገራሉ። ሌላኛው አርኔ ስሎት እንግዲህ ስለ ትሬንት አሻራን ስለሚገነቡ ሀሳቦችም እንዲሁ ይናገራል። እንዲህ አይነት ነገር በተጫዋቾች ላይ ካለ በጣም ነው ደስ የሚለኝ። ሁሉም ሰው በዚህ ደረጃ እንደዚህ አይነት ነገሮችን ማድረግ አለበት እና ይህንን ነገር ካላደረክ ደግሞ በዚህ ደረጃ ላይ መጫወት አትችልም። ነገር ግን ሁሉም ሰው ክለቡን ፊት ላይ ማስቀመጥ አለበት። እናም ትሬንት አሌክዛንደር አርኖልድ በማጠቃለልም እንዲሁ ደግሞ ሁሉም ነገር ላይ ለክለቡ ማድረግ ያለበት ተጫዋች ነው ሲልም ነው እንዲሁ የተደመጠው። አርኔ ስሎት ስለ ዦታ፣ ኤሊዮት እና ኪያዛም ሲናገር እንደ ተጫዋች ከጉዳት መልስ ወደ ልምምድ መመለስ የቡድን ጥራትን እየጨመሩ ይመጣሉ። ይሄ ነገር ለአሰልጣኝ staff ኡም በጣም እፎይታን የሚሰጥ ነገር ነው ሲል ተደምጧል። ከኮነር ብራድሌ እና ከኢብራሂማ ኮናቴ ውጪ ሁሉም የክለቡ ተጫዋቾች በትክክል ልምምዳቸውን ማከናወናቸውን ጭምር ነው አሰልጣኙ የተናገሩት። ማንቸስተር ሲቲን ደግሞ የተመለከተ መረጃን እናንሳ። ሲቲ ተጫዋቹ ወደ ሜዳ ይመለሳል። ማንቸስተር ሲቲ በጉዳት ላይ የሚገኙ ተጫዋቾቹ ወደ ሜዳም እንደሚመለሱለት ነው አሰልጣኝ ፔፕ ጋርዲዮላ ያረጋገጠው። ሁለቱ የተከላካይ ስፍራ ተጫዋቾች ማኑኤል አካንጂ እና ጆን ስቶንስ በጥሩ ሁኔታ ላይ ናቸው፣ ወደ ቡድኑም ተመልሰዋል ሲሉ ፔፕ ጋርዲዮላ ተናግሯል። በሌላ በኩል ፖርቱጋላዊው ተጫዋች ሩበን ዲያስ እስከ አንድ ወር ለሚደርስ ጊዜም ከሜዳ እንደሚርቅ ነው ፔፕ ጋርዲዮላ ያረጋገጠው። ብራዚላዊው ግብ ጠባቂ ኤደርሰን ሞራይስ በበኩሉ በዛሬው የአስተን ቪላ ጨዋታ መድረሱ አጠራጣሪ መሆኑን ጋርዲዮላ እንዲሁ ጨምሮ ተናግሯል። ከዩናይትድ ሽንፈት በኋላ ደስተኛ አልነበርኩም ብሏል ጋርዲዮላ። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጓርዲዮላ ቡድናቸው ከአስተን ቪላ ጋር ከሚያደርገው ጨዋታ በፊት አስተያየቱን ሰጥቷል። በሚቀጥለው የጥር ተጫዋቾች የዝውውር መስኮት ማንቸስተር ሲቲን የሚለቅ ተጫዋች የሚኖር አይመስለኝም ሲል የተናገረው። በማንቸስተር ዩናይትድ ከደረሰብን ሽንፈት በኋላ ግን ደስተኛ አልነበርኩም። ስድስት ጊዜ ከውድቀታችን ለሰባተኛ ጊዜ መነሳት እንግዲህ አለብን ሲል ነው የተናገረው። በዚህ ሳምንት ጥሩ የልምምድ ጊዜ ነበረን፣ ጥሩ ልምምድ ነበረን። ተጫዋቾቹም ዝግጁ ናቸው። አንድ ጊዜ ማሸነፍ ከጀመርን እንደምንሻሻል እርግጠኛ ነኝ ሲልም ይደመጣል። ጨዋታዎችን ማሸነፍ አለብን። አሁን ባለንበት ሁኔታ ደግሞ ነጥብ ማግኘት እንደምንችል አውቃለሁ። ቡድናችን ሙሉ ሲሆንም እንግዲህ በድጋሚ እንመለሳለን ሲል ይናገራል። አስቶን ቪላ ምርጥ አሰልጣኝ ያላቸው፣ በቻምፒየንስ ሊግም ያላቸው ውጤት በራሱ ያንን ይናገራል። ምርጥ ስራን እየሰሩ ነው ሲልም ነው ፔፕ ጓርዲዮላ የተናገረው። ማንቸስተር ዩናይትድን ደግሞ እንመልከት። ስፖርቲንግ ሊዝበኖች በቪክተር ዮኬሬሽ ዙሪያ ቢዝነስ ለመስራት ዝግጁ ሆነዋል። ስፖርቲንግ ሊዝበኖች እንግዲህ ከዚህ በፊት የ83 ሚሊዮን ፓውንድ ጥያቄ የነበራቸው ሲሆን ነገር ግን በአሁኑ ሰዓት የዝውውር እንግዲህ ገንዘብ ጥያቄያቸውን ዝቅ በማድረግ ተጫዋቹን በ58 ሚሊዮን ፓውንድ ለመሸጥም ዝግጁ ናቸው እየተባለ እንደሚገኝ ነው ማንቸስተር ኢቭኒንግ ኒውስ መረጃውን እያጋራ የሚገኘው። እንግሊዛዊው የማንቸስተር ዩናይትድ የመሀል ሜዳ ተጫዋች የሆነው ሜሰን ማውንት ለረጅም ጊዜ ከሜዳ እንደሚርቅ ነው አሰልጣኝ ሩበን አሞሪም ያረጋገጡት። ሜሰን ማውንት ማንቸስተር ዩናይትድ ማንቸስተር ሲቲን ባሸነፈበት ጨዋታ በጉዳት ምክንያት ተቀይሮ መውጣቱን እናስታውሳለን። ማውንት መቼ እንደሚመለስ በግልጽ ቀኑን ባላውቀውም ነገር ግን ለረጅም ጊዜ ከሜዳ ይርቃል ሲሉ ነው አሰልጣኝ ሩበን አሞሪም እንግዲህ የጉዳት ሁኔታውን ያስረዱት። የ25 ዓመቱ ሜሰን ማውንት ባለፈው ዓመት 5 ወራትን በጉዳት ሲያሳልፍ በዚህ ዓመትም ከ2 ወራት በላይ እንግዲህ ጉዳት ላይ እንግዲህ መቆየቱ ይታወሳል እና በቅርቡ ነበር ወደ ሜዳ የተመለሰው። በድጋሚ ግን ጉዳት እንደገጠመው ተመልክተናል።
ሁለቱ እንግዲህ መረጃዎች የአሌሃንድሮ ጋርናቾን የወደፊት ቆይታ ይጠቁማሉ። የ20 ዓመት ወጣት ከማርከስ ራሽፎርድ ጋር ማንቸስተር ሲቲን ለመግጠም ከተጓዘው ስብስብ ውጭ ከተደረገ በኋላ በተጫዋቹ ዙሪያ በርካታ መረጃዎች መውጣታቸውን ቀጥለዋል። ጋርናቾ እንግዲህ ከ2 ቀናት በፊት ከአትሌቲኮ ማድሪድ ጋር ስሙ ተገናኝቶ ነበር። ነገር ግን ወጣቱ በኦልድትራፎርድ የወደፊት እድል ያለው ይመስላል። እንደ ማንቸስተር ኢቭኒንግ ኒውስ ዘገባ ከሆነ ሩበን አሞሪም አሌሃንድሮ ጋርናቾን በድጋሚ ራሱን እንዲያሳይ እድል ለመስጠትም ፍቃደኛ እንደሆነ አስነብቧል። በተጨማሪም ደግሞ ተጫዋቹ አስተላለፎችን ቀድመው ሲያወጡ የእሱ እጅ እንዳለበት ቢነገርም በክለቡ ነፃ መባሉ የ20 ዓመቱ ተጫዋች በእርግጠኝነት በዩናይትድ የወደፊት እጣ ፈንታም ይኖረዋል ብለው በርካቶች እንዲገምቱ አድርጓል። ጋርናቾ ማክሰኞ ዕለትም ባለፈው የውድድር ዓመት ኤቨርተን ላይ ያስቆጠራት አስደናቂ ጎልም የፑሽካሽ ሽልማትን አስገኝታለታለች። ማለትም የአመቱ ምርጥ ጎል የሚባለውን ሽልማት ነው እንግዲህ በፊፋ የፑሽካሽ ሽልማትን ያስገኘችለት። በተጨማሪም የኮት ኦፍሳይድ ምንጮች እንደዘገቡትም አርጀንቲናዊው እስካሁን ስማቸው ካልተጠቀሰ የአውሮፓ ክለቦች 60 ሚሊዮን ፓውንድ ቋሚ የግዢ አማራጭ በውሰትም ለማስፈረም ፍላጎት አሳይተዋል። አትሌቲኮ ማድሪድ፣ ማንቸስተር ሲቲ፣ ባየር ሙኒክ፣ ቸልሲ፣ ባርሴሎና፣ ሪያል ማድሪድ፣ ዩቬንቱስ እና አልሂላል ፍላጎት እንዳላቸው ይነገራል። ነገር ግን ተጫዋቹ በማንቸስተር የመቆየቱ እድል በጣም ሰፊ እንደሆነ ነው እነዚህ መረጃዎች እየተናገሩ የሚገኙት። ማንቸስተር ዩናይትድ በዚህ ሳምንት ከቦርንመዝ ጋር ነው ጨዋታውን የሚያደርገው። ነገ የሚደረግ መርሃ ግብር ነው። ነገ ቀን 11 ሰዓት ላይ የሚደረግ ጨዋታ ነው። ከቦርንመዝ ጋር ነው የሚጫወቱት እና የቦርንመዙ አሰልጣኝ የሆኑት አንዶኒ ኢራኦላ ስለ ማንቸስተር ዩናይትድ አዳዲስ ነገሮችን ወይም አንዳንድ ሀሳቦችን አጋርተዋል። ማንቸስተር ዩናይትድ በቴንሃግ ስር እና ማንቸስተር ዩናይትድ በሩበን አሞሪም ስር ስላለው ልዩነት ነው የቦርንመዙ አሰልጣኝ አንዶኒ ኢራኦላ ሀሳባቸውን ለመስጠት የሞከሩት። እንደማስበው በጣም የተለያየ ቡድን ይመስለኛል። አሁን ጨዋታዎችን የበለጠ እየተቆጣጠረ እንዲሁ ደግሞ የኳስ ቁጥጥር መጠናቸውም ከፍ ያለ ቡድን እንደሆነ ተመልክተናል። ትክክለኛ የጨዋታ ቅርጽ ያለውን ቡድንን አሁን በአሰልጣኝ ሩበን አሞሪም ስር እያስመለከተን ይገኛልና በሁለቱ ሰዎች መካከል ማለትም በአሰልጣኝ ኤሪክ ቴንሃግ እና በአሰልጣኝ ሩበን አሞሪም መካከል ያለው ልዩነት በጣም ልዩነት እንዳላቸውና በጣም ሰፊ እንደሆነ ጭምር ነው የቦርንመዙ አሰልጣኝ አንዶኒ ኢራኦላ ሀሳባቸውን የሰጡት። አርሰናልን የተመለከቱ ጉዳዮችን የምናነሳበት ሰዓት ላይ ደርሰናል። ውድ ቤተሰቦቻችን፣ አርሰናል አስደናቂ የጎል ሪከርድ ቢኖረውም ቪክተር ዮከርሽን ለማስፈረም ግን በጣም ከባድ ሊሆንባቸው እንደሚችልና ጥርጣሬ እንዳላቸው ጭምር ነው እየተገለጸ የሚገኘው። አርሰናል በጥር አሊያ ደግሞ በክረምት የዝውውር መስኮት አጥቂ መጨመራቸው አይቀር ይመስላል አሁን ላይ። በተለይ ግን በጥር የዝውውር መስኮት ተጫዋቾችን ለማምጣት ትንሽ ከበድ ስለሚል በክረምት የዝውውር መስኮት ይሄ ነገር ላይ በጣም እንግዲህ ጠንካራ ሆነው ይሰሩበታል ተብሎ የሚታሰበው ቦታ እንደሆነ እየተገለጸ ይገኛል እና በዝርዝራቸው ውስጥ ከነበሩ ተጫዋቾች መካከል አንደኛው ቪክተር ዮኬሬሽ ነው። ነገር ግን የተጫዋች በሌሎችም የአውሮፓ ትልልቅ ክለቦች በጣም ፍላጎት እንዳለው ይነገራል። በተለይ የቀድሞ አሰልጣኝ ሩበን አሞሪም ማንቸስተር ዩናይትድ ከደረሰ በኋላ ይህንን ተጫዋች ለማስፈረም እንቅስቃሴዎችን ማድረግ መጀመራቸው ይታወቃል እና አርሰናል ይህንን ተጫዋች የማምጣት እድሉን ጥርጣሬ ነገር ውስጥ እንደከተተባቸው ነው እየተነገረ የሚገኘውና ሌሎች አጥቂዎች ላይ ትኩረት ሊያደርጉ እንደሚችሉ እንግዲህ ሳሙ ሞክቤል የተባለው የመረጃ ምንጭ እየገለጸ የሚገኘው። አርሰናሎች የቶማስ ፓርቴን ኮንትራት ለማራዘም እያሰቡ አይደለም። ከዚህ ይልቅ የሲቪያውን የመሀል ሜዳ ተጫዋች የሆነው ሉሲያን አጉሜን እንግዲህ የእርሱ ምትክ አድርገው ለማስፈረም ፍላጎቱ እንዳላቸው ነው ዘገባዎቹ እንዲሁ ጨምረው ያሳዩት። ትልቅ ጨዋታን ማሸነፍ እንፈልጋለን ብሏል ሚኬል አርቴታ። በክለቡ ኃላፊነት 5 ዓመታት የሆነው የአርሰናሉ አሰልጣኝ ሚኬል አርቴታ በቀጣይ ትልቅ ዋንጫዎችን ማሸነፍ እንደሚፈልግ ነው እንዲሁ የገለጸው። በዚህ ክለብ ውስጥ ማሳካት የምፈልገው ነገር ግልጽ ነው ያለው ሚኬል አርቴታ ምንም አይነት ጨዋታ ሳንሸነፍ ትልቅ ዋንጫዎችን ማንሳት እንፈልጋለን ሲልም ነው የተደመጠው። በጉዳት ላይ ስለሚገኙ ተጫዋቾቹ የተናገረው ሚኬል አርቴታ ዴክላን ራይስ እና ሪካርዶ ካላፊዮሪ ለዛሬው የክሪስታል ፓላስ ጨዋታ ይደርሳሉ ሲልም እንዲሁ አረጋግጧል። በሌላ በኩል አሌክዛንደር ዚንቼንኮ እንዲሁ ደግሞ ቶሚያሱ ለጨዋታው የመድረስ እድል ሲኖራቸው እንደሚችል ነው የጠቆመው። ቡድናቸው በጥር ማርከስ ራሽፎርድን ሊያስፈርም እንደሆነ የተጠየቁት ሚኬል አርቴታ ስለ ሌላ ክለብ ተጫዋች መናገር አልችልም ሲልም ነው እንዲሁ የተናገረው። ሚኬል አርቴታ ይደመጣል። በአርሰናል ባሳለፍኩት 5 ዓመታት ምንም ጸጸት አይሰማኝም። እዚህ በቆየሁበት እያንዳንዷ ቀን ደስተኛ ነኝ ሲልም እንዲሁ ተደምጧል። ዴክላን ራይስ፣ ሪካርዶ ካላፊዮሪ ለዛሬው ጨዋታ ዝግጁ መሆናቸውን አርቴታ ያረጋገጠ ሲሆን ቶሚያሱና ዚንቼንኮም ሊኖሩ እንደሚችሉ ጭምር ነው የተናገረው። በክሪስታል ፓላስ በኩል ደግሞ ኢብሪቼ ኤዜ እንደማይኖር አሰልጣኝ ኦሊቨር ግላስነር እንዲሁ ደግሞ ሀሳባቸውን ሰጥተዋል። አርሰናል የ21 ዓመቱን ስፔናዊ የግራ መስመር ተጫዋች የሆነው ከላስ ፓልማስም ለማስፈረም ቅድመ ስምምነት ላይ መድረሱን ደግሞ ከአርሰናል ጋር በተያያዙ መረጃዎችን የሚያወጣው አርሰናል ዴይሊ ኒውስ የተባለ የመረጃ ምንጭ ደግሞ እየገለጸም ይገኛል። አሁን ደግሞ ከሚኬል አርቴታ ጋር የተያዙ አንዳንድ ጉዳዮችን እናንሳ። በትናንትናው ዕለት እንግዲህ ሚኬል አርቴታ አምስተኛ ዓመቱን በአርሰናል ቤት ደፍኗልና አርሰናል ሚኬል አርቴታን እንግዲህ አርሰናልን በ5 ዓመታት ውስጥ ትልቅ ዋንጫ አላመጣም ብለው በርካቶች ያነሳሉ። ይሄ እንግዲህ የአብዛኞቹ በተለይ የአርሰናል ደጋፊዎችም እንግዲህ ብስጭት እንደሆነ ነው የሚገለጸው። ነገር ግን አርቴታ አርሰናልን ወደ ትልቅ ደረጃ ግን እንዳሸጋገረው በርካቶች ያምናሉ። ከወገብ በታች ያሉ ቲሞች እንኳን እንግዲህ በኤምሬትስ ስቴዲየም መጥተው ጨዋታዎችን ማሸነፍ የቻሉበት ጊዜ ላይ እንደመጣ በርካቶች ያነሳሉ። ከአርሰን ቬንገር በኋላ እንግዲህ ትልቁ አሰልጣኝ ይሆናል፣ ትልቁ አሰልጣኝ እንደሆነ በርካቶች ያነሳሉ። ለአርሰናልም ውጤት ማማር አሁን ላይ ጥሩ ነገሮችን እንደሰራ በርካቶች ያምናሉ። አርቴታ ለአርሰናል ከመፈረሙ በፊት የአውሮፓ ቻምፒየንስ ሊግ እንግዲህ በበርካታ ጊዜያቶች ሳይሳተፉ የቀሩበትን እናስታውሳለን እና አርቴታ ያንን ፍላጎት ማሳካቱ ይታወሳል። አርቴታ ለአርሰናል ከመፈረሙ በፊት ለዋንጫ የሚፎካከሩት ከስንት ጊዜ አንዴ እንደነበር በርካቶች ያነሳሉ። ነገር ግን አርቴታ ከመጣ በኋላ በተደጋጋሚ ለዋንጫው ሲፎካከሩ ተመልክተናል። በተለይ ባለፉት 2 ዓመታት አርቴታ ለአርሰናል ከመፈረሙ በፊት ከ top six ከሚባሉ ቡድኖች ጋር የማሸነፍ ንጻሪያቸው 35% እንደነበር ይነገራል። ነገር ግን ከዛ በኋላ የማሸነፍ ንጻሪያቸው አሁን ላይ 80% ከፍ እንዳለ ነው ቁጥሮች እያሳዩ የሚገኙት። አርሰናል እንግዲህ አሁንም ውሰትንም ጨምሮ በአጠቃላይ በአርቴታ የአሰልጣኝነት ዘመን 30 ተጫዋቾችን ለአርሰናል ፊርማቸውን አኖረዋል። የአርሰናል እንግዲህ እና የአርቴታ የመጀመሪያው ፈራሚ ፓብሎ ማሪ እንደነበር ይታወሳል። የአርቴታ እንግዲህ አሪፍ ዝውውርም ብሎ እንግዲህ ኦፕታ የተባለው የመረጃ ምንጭ ያወጣቸውን እንግዲህ ለማስቀመጥ ያክል በቅድሚያ ያስቀመጠው ማርቲን ኦዴጋርድን ነው። ከሪያል ማድሪድ በ35 ሚሊዮን ዩሮ ያመጣበት ዝውውር በቀዳሚነት ስኬታማው ዝውውር ብሎታል። ዴክላን ራይስን ከዌስትሃም ዩናይትድ በሁለተኝነት አስቀምጦታል። ቶማስ ፓርቴን ከአትሌቲኮ ማድሪድ በሶስተኛ፣ ሊያንድሮ ትሮሳርድን ከብራይተን አራተኛ፣ ጋብሪኤል ማጋሌሽን ከሊል አምስተኛ፣ ጁሪየን ቲምበርን ከአያክስ አምስተርዳም ስድስተኛ፣ ቤን ዋይትን ከብራይተን ሰባተኛ፣ ዴቪድ ራያን ከብሬንትፈርድ ስምንተኛ፣ ታኬሂሮ ቶሚያሱን ዘጠነኛ፣ አሮን ራምስዴልን ከሼፊልድ ዩናይትድ ደግሞ 10ኛ ደረጃ አስቀምጧቸዋል። የአርቴታ መጥፎ ዝውውሮችን ብሎ ደግሞ ኦፕታ መረጃዎችን አስቀምጧል። በአንደኝነት ያስቀመጠው ፋቢዮ ቪዬራን ከፖርቶ ነው። ሁለተኛ ላይ የተቀመጠው ጃኮብ ክቬር ነው ከስፔዚያ። ሶስተኛው ኑኖ ታቫሬስ ከቤኔፊካ፣ አራተኛ ማርኪኒዮስ ከሳኦ ፓውሎ፣ አምስተኛ ማት ተርነር ከኒው ኢንግላንድ፣ ስድስተኛ ፓብሎ ማሪን ከፍላሚንጎ፣ ሰባተኛ ሳምቢ ሎኮንጋን ከአንደርሌክት፣ ስምንተኛ አሌክስ ሩነርስን ከሊዮን፣ ከዛ በተጨማሪ ዘጠነኛ ሴድሪክ ሱዋሬዝን ከሳውዝሃምፕተን በውሰትና 10ኛ ላይ ዊሊያንን ከቼልሲ ያመጣበት ደግሞ እነዚህ the worst በሚኬል አርቴታ ስር የፈረሙ ጥሩ ያልሆኑ ዝውውሮች ሲል ነው እንዲሁ ያስቀመጣቸው ኦፕታ። በቀጣይ ደግሞ አርቴታ ጥሩ እንግዲህ ነገሮችን ለማሻሻል እንደሚፈልግም ጭምር ነው አሁን ላይ እየተገለጸ የሚገኘው። ሌላኛው እንግዲህ ከአርቴታ ጋር በተያያዘ አርቴታ እንግዲህ 5 ዓመታት ሞልቶታል። ትናንትና በአርሰናል ቤት እንግዲህ major trophy ካልን ኤፍኤ ካፕን ማሳካቱን እናስታውሳለን። ከዛ በተጨማሪ ግን ሁለት የኮሚኒቲ ሺልድ ዋንጫዎችን ማሳካቱን እንዲሁ የምናስታውሰው ነው። አርቴታ እንግዲህ በበርካቶች የሚነሳው ጥሩ ያልሆነ ባህሪው እንግዲህ ያመነበትን ነገር በሜዳ ላይ እንግዲህ የሌሎች አስተያየቶችን በጭራሽ እንደማይሰማና ሜዳ ላይ እንግዲህ ለታዳጊ ተጫዋቾችም እድል የመስጠት ብዙም ነገር እንደሌለው፣ ማረፍ የሚገባቸውን ተጫዋቾች እንደማያሳርፍ፣ በተደጋጋሚ አንድ የያዘውን ቋሚ 11 በተደጋጋሚ ጊዜ መጠቀም ፍላጎቱ እንደሆነና ይህንን በርካቶች እንደሚቃወሙት ነው የሚነገረው። ሌላኛው ግን አርቴታ ተጫዋቾችን የመለወጥ ድንቅ ብቃት እንዳለው ግን ይነገራል። ስነ ልቦናቸውን በደንብ ያዳብራል። ተጫዋቾችን ጠንካራና ተፋላሚ እንዲሆንም ከፍተኛ አሰለጣጠንም ያካሂዳል። ከፍተኛ የራስ መተማመን ተጫዋቾች ላይም እንዲሁ ይፈጥራል። ወደ ኃያልነታቸው እንግዲህ ለመመለስም በደንብ እየሰራ እንደሆነ ነው የሚታመነው። በአጠቃላይ ግን ሚኬል አርቴታ 5 ዓመታት ሞልተውታል በአርሰናል ቤት። አርሰናል በቀጣይ በፈረንጆቹ አዲስ ዓመት ማለትም በ2025 እንደገባ አምስት ተከታታይ ጨዋታዎችን በሜዳቸው ኤምሬትስ ስቴዲየም እንደሚያደርጉ ነው የወጣው መርሃ ግብር የሚያሳየው። እነዚህ አምስት መርሃ ግብሮች በተለያዩ ውድድሮች ላይ የሚደረጉ ናቸው። የካራባኦ ካፕ፣ የኤፍኤ ካፕ፣ የፕሪሚየር ሊግ እና የቻምፒየንስ ሊግ ጨዋታዎች ናቸው። ነገር ግን በተከታታይ የሚያደርጓቸው አምስት እንግዲህ ጨዋታዎች ግን በሜዳቸው ኤምሬትስ ስቴዲየም የሚደረጉ ናቸው። ቅድሚያ የሚያደርጉት ጨዋታ በካራባው ካፕ ከኒውካስል ዩናይትድ ጋር የሚያደርጉት መርሃ ግብር ነው። ከዛ በመቀጠል በኤፍኤ ካፑ ከማንቸስተር ዩናይትድ ጋር ይገናኛሉ። ተከታታይ ሁለት ጨዋታዎችን ደግሞ በፕሪሚየር ሊጉ ያደርጋሉ። ከቶትንሃም ሆትስፐርስ ከአንጌ ፖስቴኮግሉ ቡድንና ከኡናይ ኤምሪ አስተን ቪላ ጋር በፕሪሚየር ሊግ ይገናኛሉ። እነዚህ ሁለት ጨዋታዎችም እንዲሁ በተከታታይ በኤምሬትስ የሚደረጉ ናቸው። ከዛ በመቀጠል አምስተኛው ጨዋታ በቻምፒየንስ ሊግ ከዲናሞ ዛግሬብ ጋር የሚያደርጉትም ጨዋታ እንዲሁ በሜዳቸው የሚያደርጉት ጨዋታዎች ናቸው።
ቸልሲን የተመለከቱ መረጃዎችን እናንሳ። ጄደን ሳንቾን እንመልከት። ቸልሲ እንደ ቤቴ እንዲሰማኝ አድርጎኛል። እኔ ከልጅነቴ ጀምሮ የቸልሲ ደጋፊ ነበርኩኝ። ዲዲዬ ድሮግባና ፍራንክ ጄምስ ላምፓርድን እያደነኩኝ ያደግኩት። እናም ቸልሲ እንደፈለገኝ ስሰማ ደስተኛ ነበርኩኝ። ወደዚህ ከመምጣቴ በፊት ከኤንዞ ማሬስካ ጋር አውርቼ ነበር። እናም የክለብ ወሳኝ ተጫዋች እንደምሆን ሲነግረኝ ማመን አልቻልኩም ሲል ነው የተደመጠው። እንግዲህ ጄደን ሳንቾ ነው ይህንን የተናገረው። ጆን ኦቢ ሚኬል ደግሞ የኤንዞ ማሬስካ ተጽዕኖ እንግዲህ እንዲህ ሲል ነው ያደነቀው። አሁን እንዴት መጫወት እንደሚፈልግ እናውቃለን። ፍልስፍና አለው። እያንዳንዱ ተጫዋች በሜዳ ላይ የሚያደርገውን ያውቃል። በፖቼቲኖ ስር ይሄ ግን አልነበረም። ሁሉም ጭንቅላት እንደሌላቸው ነገር ነበር ሲጫወቱ የነበሩት። አሁን ግን ሁሉም በትክክል ጨዋታቸውን እያደረጉ ነው ሲልም ነው እንዲሁ የተደመጠው ጆን ኦቢ ሚኬል። ሪስ ጄምስ በከፊል ልምምድ መጀመሩን አሰልጣኝ ኤንዞ ማሬስካ ከኤቨርተኑ ጨዋታ በፊት በሰጡት ጋዜጣዊ መግለጫ ላይ አረጋግጠዋል። አሁን ላይ እንግዲህ ሪስ ጄምስ ሊመለስ እንደሆነ ነው መረጃዎች እያሳዩ የሚገኙት። ሪስ ጄምስ ወደ ከፊል ልምምድ መመለሱን በቅድመ ጨዋታ መግለጫ ላይ ያጋሩት ኤንዞ ማሬስካ አክለውም ቤኖይት ባዲያሸል እና ዌስሊ ፎፋና ለረጅም ጊዜ ከሜዳ ውጪ እንደሚሆኑና ሮሚዮ ላቪያም ከኤቨርተን ላለባቸው ጨዋታ ለመጫወት እንደሚቸገር ነው የገለጹት። ማርክ ጉዩ እንግዲህ ሮቨርስ ላይ ያስቆጠረው ሃትሪክም በቼልሲ ታሪክ 18 ዓመትና ከዛ በታች እድሜ ሆኖ በ1957 1958 በጄሚ ግሬቭስ በኋላ ሁለተኛው ተጫዋችም እንዲሆን አድርጎታል። ኤንዞ ማሬስካ ይናገራሉ። ዣኦ ፌሊክስ ተመልሷል፣ አይታችሁታል። ሮሜዮ ላቪያ ምናልባትም እሁድ ከኤቨርተን ጋር ስንጫወት ለመጫወት ይቸገራል። የሚሆነውን ግን እናያለን። የተቀሩት ግን ሁሉም አሉ ሲል ነው ኤንዞ ማሬስካም የተናገረው። የጀርመኑ ታማኙ ጋዜጠኛ ፍሎሪያን ፕሌተንበርግ ቼልሲዎች አሁን ላይ የቦሩሲያ ዶርትመንዱን ግብ ጠባቂ ግሪጎር ኮብልን ለማስፈረም ፍላጎቱ እንዳላቸው ነው ስካይ ጀርመኒ ላይ ፍሎሪያን ፕሌተንበርግ መረጃውን ያጋራው። የኤቨርተኑ አሰልጣኝ ሾን ዳይች ስለ ቼልሲ ይናገራሉ። ኤንዞ ማሬስካ በዚህ የውድድር ዘመን እስካሁን ጥሩ ስራን ሰርቷል። በቡድኑ ዙሪያ ጥሩ የሆነ ከባቢን ፈጥሯል። እየሰራም ያለው ስራ የሚደነቅ ነው። ለአመታት በጣም ብዙ ገንዘቦችን እንዳወጡ እናውቃለን። ነገር ግን አሁንም ቢሆን ማዋሃድ አለባቸው። ሌላ ምንም መንገድ የለንም ሲል ነው እንዲሁ የተናገረው። ሾን ዳይች በ2023-2024 የውድድር ዓመት እንግዲህ ቼልሲን በሜዳው 2-0 ካሸነፈ በኋላ የተናገረው በጨዋታው ከኛ የተሻሉ ነበሩ፣ ነገር ግን እኛ ብልጥ ነበርን፣ የምናሸንፍበት መንገድን ተጠቅመን አሸንፈናቸዋል። ነገር ግን እንግዲህ ቼልሲ ያንን ጨዋታ እንደማይረሱት ግን አውቃለሁ ሲሉ ነው የኤቨርቶን አሰልጣኝ የሚናገሩት። ሴሳሬ ካይሴዶ፣ ካርኒ ቹኩሜካ እና ቤን ቺልዌል በጥር የዝውውር መስኮት ቼልሲን ለመልቀቅ እቅዱ አላቸው። ሴሳሬ ካይሴዶ ምናልባትም መዳረሻው ጣሊያን ሊሆን ይችላል። በውሰት ወይም ደግሞ መልሶ የመግዛት አማራጭ ባለው የውሰት ውልም ሊሆን እንደሚችል ነው ፋብሪዚዮ ሮማኖ የተናገረው። ሮሜዮ ላቪያ፣ ኤንዞ እንዲሁ ደግሞ ካይሴዶ፣ ኬርናን ዲውስቤሪ ሆል፣ ኮል ፓልመር እንዲሁ ደግሞ ሌላኛው አክቹኮ እና ኬንድሪ ፓይስ መሰል እንግዲህ ስምንት አማካዮች እንግዲህ ቼልሲዎች ይኖራቸዋል። እነሱ እዚህ ቆይተው ሳይጫወቱ ከሚቀሩ ቹኩሜካ እና ካይሴዶ ደግሞ ሊለቁ የሚችሉበት እድል ሰፊ እንደሆነ ይነገራል። ሪያል ማድሪድን እንመልከት። ሪያል ማድሪድ የቪኒሲዮስን ሽልማት ያከብራል ተብሏል። ሪያል ማድሪድ እሁድ ከሲቪያ ጋር ከሚያደርጉት የሊግ መርሃ ግብር በፊት የቪኒሲዮስ ጁኒየርን የአመቱ ምርጥ ተጫዋች ሽልማትን እንደሚያከብሩ ነው የተገለጸው። ብራዚላዊው የፊት መስመር ተጫዋች ቪኒሲዮስ ጁኒየር የፊፋ የ2024 የአመቱ ምርጥ ተጫዋች ሽልማትን ለመጀመሪያ ጊዜም ማሸነፉ ነው የሚታወሰው። ሎስ ብላንኮቹ ከሲቪያ ጨዋታ በፊት በሳንቲያጎ ቤርናቢው ለቪኒሲዮስ ጁኒየር ዝግጅት ማድረጋቸውን ዲያሪዮ አስ ዘግቧል። ቪኒሲዮስ ጁኒየር በሳንቲያጎ ቤርናቢው ስቴዲየም የፊፋ የአመቱ ምርጥ ሽልማት ለደጋፊው እንደሚያስመለክትም ነው እንዲሁ የተናገረው። ቪኒሲዮስ የፊፋ ምርጥ ሽልማት ይገባዋል። እሱ ምን አይነት ድንቅ ተጫዋችና ካሉት ሁሉ እንደሚሻል ሁላችንም እናውቃለን። ቪኒ ማለት ደስተኛ፣ ሁሌም ሳቂታና ቡድኑን መርዳት የሚወድ ተጫዋች ነው ያለው ደግሞ ፌዴሪኮ ቫልቬርዴ ነው። ትላንትና ከሰዓት ዲያሪዮ አስ እንዳወጣው መረጃ ከሆነ ሪያል ማድሪድ የተከላካይ መስመሩን ለማጠናከር የሲቪያውን ቀኝ ተመላላሽ ጁዋን ሉ ሳንቼዝን እንደ አማራጭ እየተመለከተ እንደሚገኝ ነው የተነገረው። የ21 ዓመቱ ተከላካይ ካለፈው የውድድር ዓመት ጀምሮ ከክለቡ የወጣቶች ቡድን በማደግ አሁን ላይ በአዲሱ አሰልጣኝ ጋርሲያ ፒያሜንታ ስርም የቡድኑ ቋሚ ተጫዋች መሆን የቻለ ሲሆን ስፔናዊ ወጣት ለሲቪያ በሁሉም ውድድሮች 14 ጨዋታዎችን አድርጎ ሶስት ግቦችን በማስቆጠር ሁለት ለግብ የሚሆኑ ኳሶችን ደግሞ አመቻችቶ ማቀበል ችሏል። የተጫዋቹ እድገት እምቅ ችሎታና ሁለገብ ተጫዋች መሆኑን ሪያል ማድሪድ እንዳስገረመው ሲነገር ውል ማፍረሻውም ከ15 ሚሊዮን ዩሮ እንግዲህ ወደ 25 ሚሊዮን ዩሮ ከፍ እንዳለ ነው ሪፖርቶች የሚጠቁሙት። በዚህም አመት ከስፔን ጋር በኦሎምፒክ ውድድር የወርቅ ሜዳሊያን ያስገኘውና ከሲቪያ ጋርም እስከ 2026 የሚያቆይ ኮንትራት ያለው የቀኝ መስመር ተከላካዩ በእንግሊዝ ክለብ ብራይተንም በጥብቅ እየተፈለገ የሚገኝ ተጫዋች ነው።
ሌላኛው ከሪያል ማድሪድ ጋር የሚያያዘው ጉዳይ ሌላ ስኬታማ ዓመት አሳልፈናል። 2024 ለሪያል ማድሪድ ሙሉ የስኬት ዓመት ነበር። አምስት ዋንጫዎችን ማሳካት ችለናል። በ2024 15 ቻምፒየንስ ሊግ ዋንጫዎችን፣ 36ኛ የሊግ ዋንጫዎችን፣ 13ኛ የስፔን ሱፐር ካፕ ዋንጫን፣ ስድስተኛ የአውሮፓ ሱፐር ካፕ እንዲሁም ረቡዕ ምሽት ደግሞ የኢንተርኮንቲኔንታል ዋንጫን ለዘጠኛ ጊዜ ማሳካት ችለናል። የቅርጫት ኳስ ቡድናችንም በተመሳሳይ ስኬታማ ዓመትን በማሳለፍ 37ኛውን የሊግ፣ 10ኛውን ደግሞ የስፔን ሱፐር ካፕን እንዲሁም 29ኛውን የኮፓ ዴልሬ ዋንጫንም ማሳካት ችለናል። እኛ ባለፉት 14 ዓመታት በእግር ኳሱ 30፣ የቅርጫት ኳስ ደግሞ 27፣ በጠቅላላው 57 ዋንጫዎችን በማሳካት የታሪካችን የምንጊዜውም ጠቃሚውና የስኬት ማማው ላይ የምንገኝበት ሰዓትን እያሳለፍን እንገኛለን ብሏል። የክለቡ ፕሬዝዳንት የሆኑት ፍሎሬንቲኖ ፔሬዝ ናቸው። ከኢንተርኮንቲኔንታል ሻምፒዮንነታቸው በኋላ የተናገሩት ሀሳብ ነው። ኢንተርኮንቲኔንታል እንግዲህ ከዚህ በፊት የፊፋ የዓለም ክለቦች ዋንጫ የምንለው ውድድር አይነት format ን ነው እንግዲህ ከሁሉም የአህጉራት ሻምፒዮኖች እንግዲህ እየተወጣጡ የሚያደርጉት ውድድር ነው። አሁን ላይ ስሙን ቀይሮ ኢንተርኮንቲኔንታል ዋንጫ ተብሏል። አዲስ format ደግሞ ለዓለም ክለቦች ዋንጫ ለሚለው ውድድር እንደተዘጋጀ ይታወቃል። እሱ ክረምት ላይ የሚደረግ ውድድር ነው። ነገር ግን የኢንተርኮንቲኔንታል ካፕ ሻምፒዮን መሆናቸውን ሪያል ማድሪዶች ማረጋገጣቸውን ተከትሎ ነው ፕሬዚደንቱ ፍሎሬንቲኖ ፔሬስ ይህንን ሀሳብ የተናገሩት። ለማሸነፍ ያለንን ሁሉ ነገር እሰጣለሁ ብለዋል ሃንሲ ፍሊክ። የባርሴሎና ዋና አሰልጣኝ ሃንሲ ፍሊክ ቡድናቸው ዛሬ ከአትሌቲኮ ማድሪድ ጋር የሚያደርገው ጨዋታ ከባድ እንደሚሆን የገለጸው። ጨዋታው ለእኛ በጣም አስፈላጊ ነው ያሉት አሰልጣኝ ሃንሲ ፍሊክ ሶስት ነጥቡን ለማሳካት ሜዳ ላይ ያለንን ሁሉ እንሰጣለን ሲሉ ተደምጠዋል። አትሌቲኮ ማድሪድ ያለፉትን 11 ተከታታይ ጨዋታዎች ማሸነፋቸውን ያስታወሱት አሰልጣኙ ከባድ ጨዋታ ይሆናል፣ ነገር ግን ዝግጁ ነን በማለት ነው የተናገሩት። አሰልጣኙ አክለውም የፊት መስመር ተጫዋቹ አንሱ ፋቲ ወደ ቡድኑ ስብስብ መመለሱንም ጭምር አረጋግጠዋል። ኤሚሊያኖ ማርቲኔዝ የዓመቱ ምርጥ ስፖርተኛ ተብሏል። የአስተን ቪላው ግብ ጠባቂ ኤሚሊያኖ ማርቲኔዝ የአርጀንቲና የ2024 የዓመቱ ምርጥ አትሌት በመሆን መመረጡ ይፋ ሆኗል። ከ3 ዓመታት በኋላም ከሊዮኔል ሜሲ ውጪ ሌላ እንግዲህ ስፖርተኛ ሽልማቱን ሲያሸንፍ ለመጀመሪያ ጊዜ መሆኑ ነው እየተገለጸ የሚገኘው። ኤሚሊያኖ ማርቲኔዝ በ2024 ከ41 ዓመታት በኋላ አስቶን ቪላ ቻምፒየንስ ሊግ እንዲሳተፍ አግዟል። ከአርጀንቲና ጋር ኮፓ አሜሪካን አሳክቷል። የባሎንዶር የዓመቱ ምርጥ ግብ ጠባቂ ነው። የፊፋ የዓመቱ ምርጥ ግብ ጠባቂ ተብሎ ተሸልሟል። ሳውዝሃምፕተን አሰልጣኝ ለመሾም ተስማምቷል። ከቀናት በፊት አሰልጣኝ ሩሴል ማርቲንን ያሰናበተው የፕሪምየር ሊጉ ክለብ ሳውዝሃምፕተን አዲስ አሰልጣኝ በኃላፊነት ለመሾም ተስማምቷል። ሳውዝሃምፕተን አሁን ላይ ክሮኤሽያዊውን አሰልጣኝ ኢቫን ጁሪችን ነው ለኃላፊነት ለመሾም ከስምምነት መድረሳቸው የተገለጸው። እንግዲህ የ49 ዓመቱ አሰልጣኝ ኢቫን ጁሪች ከሮማ አሰልጣኝነታቸው ከ53 ቀናት በኋላ ከተሰናበቱ ወዲህ ያለ ኃላፊነት ይገኛሉ። አሰልጣኙ በሳውዝሃምፕተን ቤት የአንድ ዓመትና ግማሽ ዓመት ኮንትራትም እንደሚፈራረሙ ነው የተገለጸው። ሌላኛው እንግዲህ ኢቫን ጁሪች በቀጣይ የሳውዝሃምፕተን አሰልጣኝ ይሆናል ተብሎ ነው እየተጠበቀ የሚገኘው። ትራንስፈር ኒውስ የተባለው የመረጃ ምንጭ እንደገለጸው ከሆነ ፊዮረንቲና ዶሚኒክ ካልቨርት ሉዊንን ማስፈረም ይፈልጋሉ። የተጫዋቹ ኮንትራትም ቀጣይ ክረምት ይጠናቀቃል። ፊዮረንቲናን በጥር የዝውውር መስኮት ተጫዋቹን ማስፈረም ይችላል ሲል ነው ዲ ማርሲዮ መረጃውን ያጋራው። ዴሊ አሊ በአዲስ የህይወት ጎዳና ላይ ነው። ዴሊ አሊ ከኤቨርተን ጋር የነበረው ቆይታን በመቋጨት ሌላ አዲስ የህይወት ምዕራፍን ለመጀመር መዘጋጀቱን አስታውቋል። እንግሊዛዊው አማካይ ከኤቨርተን ጋር የነበረው ኮንትራት ውል በሰኔ ወር ከተጠናቀቀ በኋላ በነፃ ወደ ፈለገው ክለብ መሄድ የሚችል ተጫዋች ወይም ደግሞ free agent የምንለው አይነት ተጫዋች የነበረ ቢሆንም እስካሁን ግን ክለብ ሳያገኝ ቆይቷል። ከዚያ ይልቅ ግን በዛው በኤቨርተን በመቆየት ልምምዱን እየሰራ ቆይቷል። አሁን ደግሞ በአዲስ መልክ ራሱን ለሌላ ፈተና ማዘጋጀቱን ዛሬ በኢንስታግራም ገጹ ባሰፈረው መልእክት ላይ አስታውቋል። የ28 ዓመቱ ዴሌ አሌ ባለፈው እሁድ ወደ ጣሊያን በማምራት የኮሞ ክለብ በሴሪአው በሜዳው ሮማን 2-0 ያሸነፈበትን ጨዋታ በስቴዲየም ተገኝቶ ተመልክቷል። ምናልባትም በቀጣይ ማረፊያው በዛ ሊሆን ይችላል ተብሎም ግምቶች እየወጡ ነው። የኮሞ ባለድርሻና ዋና አሰልጣኝ የሆነው የቀድሞ የአርሰናል ኮከብ ሴስክ ፋብሬጋስ ከገና በዓል በኋላ ዴሊ አሊ ተጨማሪ ልምምዶችን አብሯቸው እንደሚሰራ አረጋግጧል። ዴሊ አሊ በኢንስታግራም ገጹ ባሰፈረው መልእክትም የቀድሞ ክለቡ እንግዲህ ኤቨርተን ኮንትራቱን ባያድስለትም አብሯቸው ልምምድ እንዲሰራ እድሉን ስለሰጡት አመስግኖ በአዲሱ ዓመት 2025 የሚጠሩልኝን እድሎችን በመጠቀም በአዲስ የህይወት ምዕራፍ ለመምጣትም ራሴን አዘጋጅቻለሁ ብሏል። ዴሊ አሊ በልጅነቱ በተደጋጋሚ እንግዲህ የደረሰበት ነገርም ይፋ ካደረገ በኋላ ባለፈው ዓመት ለ6 ሳምንታት በማገገሚያ ማዕከል ውስጥም ለማሳለፍ መገደዱ ይታወሳል። ተጨማሪ የእንግሊዝ ብሔራዊ ቡድን ማሊያን 37 ጊዜም መልበስ የቻለ ተጫዋች እንደሆነ ነው ዴሊ አሊ የሚታወቀው።
የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ከኛ ጋር ስለቆያችሁም ከልብ አድርጌ አመሰግናለሁ። ፉአድ ባህሩ የዛሬውን ፕሮግራም እንግዲህ እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ዳግም ተመልሰን እንገናኛለን። መልካም ቀን እንዲሆንላችሁ ነው በአክብሮት የምመኘው።